ይስጥልኝ። የተወደዳችሁ የኢትዮ ፎረም ቤተሰቦች እንደምን ቆያችሁ? ለአሁኑ ያሰባሰብናቸውን መረጃዎች ከዚህ እንደሚከተለው ማቅረብ ጀመርን። ዋና ዋናዎቹን በቅድሚያም የዩኒቨርሲቲው አመራር በባህር ዳር ተገደሉ፣ በ300 ሜትር ርቀት በፋኖ ተከበን ነበር ሲሉ ደግሞ የብልጽግናው ባለስልጣን ተናግሯል። ጠቅላይ ሚኒስትሩ ወደ ክልሉ በተጓዙበት ዕለት በተለያዩ ስፍራዎች ጥቃቶች ተፈጽሟል። ዝርዝሩን አዘጋጅተናል። ይህ በእንዲህ እንዳለ ጠቅላይ ሚኒስትር አብይ አህመድ የጎንደርን አይን ገለጥኩ ብለዋል። ጎንደርን ሳለማ ጎጃም ከለከለኝ ሲሉ የሰነበቱት ጠቅላይ ሚኒስትሩም የአጼ ፋሲል ቤተ መንግስት መታደሱንም ተናግሯል። ይህንን የተመለከተ መረጃም ትሰማላችሁም። አንደኛው የህወሓት ወገንን የሚመሩት ደብረጽዮን ገብረ ሚካኤል በአቶ ተመስገን ጥሩነህ የሚመራውን ኮሚቴ አናውቀውም አሉ። በቅርቡ የጉባኤ አድርጉ ማሳሰቢያ ከምርጫ ቦርድ የተላከላቸው ሊቀመንበሩ ስለዚህኛው ጉዳይ ምላሽ ሰጥቷል። ማቅራራትና ማስፈራራት ነው ሲሉም ነው የተደመጡት። ትሰሙታላችሁ። የብልጽግናው መንግስት እጅ ሰጡኝ ወደ ሰላምም ገቡ ያላቸውን ኃይሎችን አደራጅቶ እያዋጋ መሆኑን ጦሩ አሳወቅም። አገዛዙ ደግሞ በአማራ ክልል ውስጥ የኦሮሞ ነጻነት ሰራዊት ታጣቂዎች እጅ ሰጡኝ ሲል ይፋ አድርጓል። እንቃኘዋለን። ከ6 ሚሊዮን ዶላር በላይ ገንዘብ ጋር በተያያዘ የተከሰሱት ቀሲስ በላይ መኮንን ጥፋተኛ ተባሉ። የፍርድ መጠናቸውን ለመስማትም ለጥር 22 ተቀጥሯል። ሌላኛው መረጃችን ነው። እስራኤልና ሐማስ ተኩስ ለማቆም መስማማታቸው ተገለጸም። ስምምነቱ የመካከለኛው ምስራቅን ያመሰቃቀለው 15 ወራትን የሚያስቆጠረው ጦርነት እንዲቆም በር የሚከፍት ተብሎለታል። የተወደዳችሁ የኢትዮ ፎረም ቤተሰቦች አብራችሁን ስትቆዩ እነዚህን እና ሌሎችን መረጃዎችን ትሰማላችሁ። ሰናይ ቆይታ ይሆንላችሁ። የዩኒቨርሲቲው አመራር በባህር ዳር ተገደሉ፣ በ300 ሜትር ርቀት በፋኖ ተከበን ነበር ሲሉ የብልጽግናው ባለስልጣን ተናግሯል። ጠቅላይ ሚኒስትሩ ወደ ክልሉ በተጓዙበት ዕለት በተለያዩ ስፍራዎች ጥቃቶች ተፈጽመዋል። በክልሉ ከሰሞኑ ውጊያ ከተደረገባቸው አካባቢዎች ውስጥ ደግሞ የምስራቅ ጎጃም ዞን ስናን ወረዳ ይገኝበታል። በዚህ አካባቢ የመንግስት ኃይሎች በፈጸሙት የከባድ መሳሪያ ጥቃትም ከ10 በላይ ሰዎች መኖሪያ ቤቶች መቃጠላቸውና የአርሶ አደሩ በርካታ እንስሳትና ንብረትም ለውድመት መዳረጉም ተሰምቷል። ዛሬ መነጋገሪያ ሆኖ የዋለው ጉዳይ ደግሞ የጠቅላይ ሚኒስትር አብይ አህመድ የጎንደር ጉብኝት ሲሆን ድሮን አሰማርተው በአየር ቅኝት ታጅበው የፋሲል ግንብና መንገድ ላይ ከባለቤታቸው ጋር ፎቶ ተነስተው ለጥፏል። እሳቸው ይህንን ባደረጉበት ተመሳሳይ ዕለት በክልሉ የተለያዩ ስፍራዎች ላይ ውጊያዎችና ጥቃቶችም ነበሩ። በሱዳን ድንበር ኮሪደር አካባቢ የሚገኘው የፋኖ ኃይሎች ይዞታ ላይ በማነጣጠር የሚደረገው ዘመቻ የቀጠለ ሲሆን በዚህ ዘመቻ ለመሳተፍ ወደ መተማ በወታደራዊ ተሽከርካሪ ሲንቀሳቀሱ የነበሩ የመንግስት ኃይሎች ላይም ጥቃት ተከፍቶ አብዛኞቹ ለሞት ሲዳረጉም ተጭኖ የነበረው የጦር መሳሪያን በፋኖ ኃይሎች ስለመወሰዱ ተሰምቷል። በሰሜን ወሎ ዞን ላሊበላ አቅራቢያ ሹምሻ ኤርፖርት ዙሪያ ገለሶ ተብሎ በሚጠራው አካባቢም በምሽት ውጊያ መደረጉ ታውቋል። በሰሜን ሸዋ ዞን መቀመጫ ደብረ ብርሃን 10 ኪሎ ሜትር አካባቢ ርቀት በሚገኘው ባሶና ወረዳ ጭራሮ ደብር ተብሎ በሚጠራው አካባቢም እንደዚሁ የደፈጣ ጥቃት ተፈጽሞ ተመሳሳይ ጉዳት ደርሷል። እነዚህ ጥቃቶች የተፈጸሙት ውጊያዎችም የተደረጉት የብልጽግናው ፕሬዝደንትና በርካታ ሹማምንት ጎንደር ተጉዘው ክልሉ ሰላም ነው በሚሉበት ተመሳሳይ ዕለት ነው። የባህር ዳር ዩኒቨርሲቲ ደግሞ አመራሩ እንደተገደሉበት ይፋ አድርጓል። የዩኒቨርሲቲው አንድ ካምፓስ የጠቅላላ አገልግሎት ኃላፊ የነበሩት አድነው በለጠም ትናንት ረፋድ ላይ ነው በከተማዋ መገደላቸው የታወቀው። የከተማዋ ከንቲባ ከጥቂት ቀናት በፊት ከዚህ በኋላ በባህር ዳር የሚገባ አካል የሚተኮስ ጥይት የሚፈነዳ ቦምብ አይኖርም ብለው በተናገሩ ማግስት መሆኑ ነው እንዲህ ያሉ ግድያዎች እየተፈጸሙ የቀጠሉት። በከተማዋ እየተሰጡ ያሉ ተደጋጋሚ የሚሊሻ ስልጠናዎች እንደቀጠሉ ሲሆን እነዚህን ስልጠናዎችን የሚመሩት የብልጽግናው ሹም ደሳለኝ ጣሰውም ከአንድ ዓመት በፊት በዚሁ በባህር ዳር ሁላችንም በ300 ሜትር ራዲየስ ውስጥ ተከበን ነበር ሲሉ ነው የሚገልጹት።
በክልላችን 300 ሜትር ራዲየስ የአማራ ክልልን ሕዝብ ታሪክና እሴት ርዕሰ ከተማዋን መዲናን ለመቆጣጠር በ300 ሜትር ራዲየስ ውስጥ ተከበን በፈተና ውስጥ ነበርን ማለት ነው። በዛ ቀን በጣም ትንሾች ነበር። በዛ ጊዜ እጅግ ቁርጠኝነትና መስዋዕትነት የሚጠይቅ ደምን እና ላብ መክፈል።
ላለፉት 18 ወራት በርካታ እዞች ተሳትፈው የአየር ኃይልና ባህር ኃይሉም ተጨምረው የተደረገው ውጊያም ብልጽግናን በክልሉ እግሩን ለመትከል አላስቻለውም። በዚህም አገዛዙ መልሶ ለመቆጣጠር በሚል የሚፈጽመው የጅምላ ድብደባ፣ የፋኖ ኃይሎችም ወደ አንድነት መምጣት ተስኗቸው በየቀጠናው በተበጣጠሰ መንገድ የሚፈጽሙት ጥቃት ቀዳሚው ገፈት ቀማሽ የሆነ ነው ደግሞ የክልሉ ሕዝብ በተለይም አርሶ አደሩ ሆኗል። አሁን ደግሞ አገዛዙ ጦርነቱ ይበልጥ በልጅና በአባት እርስ በርስ የሚሆን ዘንድ ሚሊሻውን በገፍ እያሰለጠነ ቀጥሏል። ይህ በእንዲህ እንዳለ ጠቅላይ ሚኒስትር አብይ አህመድ የጎንደርን አይን ገለጥኩት አሉ። ጎንደርን ሳለማ ጎጃም ከለከለኝ ሲሉ የነበሩት ጠቅላይ ሚኒስትሩ የአጼ ፋሲል ቤተ መንግስት መታደሱን ሲናገሩም ተደምጧል። ጥንታዊው የአጼ ፋሲል ቤተ መንግስት በነጭ ኖራ መቀባቱንና መታደሱን በማስመልከት የሚናገሩ የብልጽግና ባለስልጣናት ነጭ ቀለም የቀባ ነው፣ ግንቡ ሲታነጽ ነጭ ስለነበር ነው የሚል ማብራሪያ እየሰጡም ናቸው። ቀዳማዊ እመቤት ዝናሽ ታያቸው ከወራት በፊት ወደ ጎንደር ከተማ በተጓዙበት ወቅት ህዝቡ ልስራ ብሎ የመጣውን መንግስት ሊያግዝ ይገባል በማለት መናገራቸውን መዘገባችን አይዘነጋም። ጎንደርን እንዳላለማ ጎጃም ከለከለኝ፣ የፋሲልን ግንብ ላድሰው ስነሳ አድመኞች አስቆሙኝ ወዘተ እያሉ ሲናገሩ የከረሙት ጠቅላይ ሚኒስትሩም ከባለቤታቸው ጋር በመሆን ወደዛው ከተማ እያቀኑ ሲሆን የጎንደርን አይን ገለጥኩትም ብለዋል። ከተማዋ መቼ ጨልሞባት እንደነበር ባይገልጹም ጎንደርን ከአይን መግለጥ ጋር ደጋግመው ያነሱት ጠቅላይ ሚኒስትሩ በተደጋጋሚ የጎንደርን አይን ገለጥ ነው ካሉ በኋላ የድሮዋን ጎንደርን መለስናትም ነው ያሉት።
ይህ ስራ አይን ገላጭ ነው። ይህ ቦታ ከተሰራ 400 ዓመት ነው። በ400 ዓመት ጊዜ ውስጥ ስንት ጊዜ እንደዚህ አይነት ጥገና እንዳገኘ እርግጠኛ አይደለሁም። ተደጋጋሚ መጥቼ ስላየሁ ታውቀዋለሁ። ይሄ አይን ገላጭ ነው። ፒያሳ ላይ ያየነው ነገር አይን ገላጭ ነው። ጎንደር አይኗ ተገልጧል፣ ልኳ ታይቷል፣ ውበቷ መጥቷል፣ ህዝቡ አይኑ ተገልጧል።
የፋሲል ግንብ ምንነቱና ይዘቱ ባልታወቀ የኖራ ቀለም ቀብተው መታደሱን የሚገልጹት የብልጽግናው መንግስት መሪም ወደ አንድነት ፓርክ የቀየሩትን የሚኒልክ ቤተ መንግስትን ያቀለሙበትን የሚመስል ኖራ በግንቡ ላይ ለጥፈውም ታይቷል። ስለ ጉዳዩ ማብራሪያ የጻፉት ያገዛዙ የፕሮፓጋንዳ ልሳን ኢቢሲ ምክትል ኃላፊ የሆኑት የብልጽግና ፓርቲ አመራር አባሉ ነብዩ ባየም ነጭ ቀለም የተቀባው በጥንት ጊዜ በመጀመሪያ የተሰራው በድንጋይና በኖራ ስለነበር ነው ብለዋል። አቶ ነብዩ እንደሚሉት የአጼ ፋሲል ቤተ መንግስት በ17ኛው ክፍለ ዘመን ሲገነባ ነጭ የነበረ ሲሆን በዘመን ቆይታ በፀሐይና ዝናብ ብዛት አሁን ያለው መልክን ይዞ የተሰራና እኛ የደረስንበት የወየበውንና ያረጀውን ስለሆነ ነው ወደ ቀደመው ሲመለስ የተቀየረ የመሰለን ብለዋል። የቅርስ አጥኚዎችና የጎንደር ተወላጆችን ይዘን ሰርተኗል የሚሉት አቶ ነብዩም ለምን የጎንደር ተወላጆችን አሳተፍን እንዳሉ ግን አልገለጹም። ቅርሱ በዩኔስኮ የተመዘገበ ዓለም አቀፍ ቅርስ ከመሆኑ አንጻር ከተባበሩት መንግስታት ጋር ስለመነጋገራቸው ጠቅላይ ሚኒስትሩም ይሁን ሌሎች የብልጽግና ሰዎች ግን ሲገልጹ ተሰምቶ አያውቅም። ይህንን ከማብራራት ይልቅ ጠቅላይ ሚኒስትር አብይ ከዓመታት በፊት ባለቤታቸውን ለምን ከጎንደር እንዳገቡ የተናገሩበትን ምክንያት ሲደግሙ ተደምጧል።
እኔ ከ30 ዓመት በፊት በጣም ልጅ ሳለሁ ጎንደር አካባቢ ለስራ ጉዳይ መጥቼ ነበር እና ጎንደር የትኛውም ሆቴል ተገብቶ ቀይ ወጥ ሲታዘዝ እናቶቹ ከጎን እርጎ ጨምሮ ያመጣሉ። የኔ ትውስታ ይሄ ነው። ቀይ ወጥ ሲባል በእርግጠኝነት አብሮ እርጎ ይታከላል።
ጠቅላይ ሚኒስትር አብይ ከዚህ በፊትም በዛው በጎንደር ከተማ ባደረጉት ንግግር ባለቤቴን ያገባኋት በጎንደር አንድ ምግብ ቤት ውስጥ ቀይ ወጥ አዝዤ እርጎ ስለተጨመረልኝ ከጎንደር መወዳጀት ያስፈልጋል ብዬ ነው ሲሉ ተደምጠው ነበር።
የማውቀው ሰፈር ቀይ ወጥ ካሉ ቀይ ወጥ ብቻ ነው የሚመጣው። ቀይ ወጥ ላይ እርጎ ሲጨመር ብዙም ስላላየው አይ ያዘዝኩት ቀይ ወጥ ብቻ ነው አልኳቸው፣ ተጨማሪ እንዳያስከፍሉኝ፣ ድህነቱም ስለነበረ ማለት ነው። ግን ያዘዝኩትን ብቻ ሳይሆን ምግቡ ካለቀ በኋላም ወጥ ለመጨመር የሚዳዱ እናት ነበሩ። ነጋዴ ብቻ አልነበሩ። ያኔ ነበር ከጎንደር መወዳጀት ያስፈልጋል ብዬ የወሰንኩት። እና በእኔ እምነት ጎንደር በጣም የምወደው ሀገር የምወደው ሕዝብ ነው። ቤቴ ባልተቤቴ ስላለች ብቻ ሳይሆን ከዚያ በፊትም ማለት ነው።
አንደኛውን የህወሓትን ወገን የሚመሩት ደብረጽዮን ገብረ ሚካኤል በአቶ ተመስገን ጥሩነህ የሚመራውን ኮሚቴ አናውቀውም አሉ። በቅርቡ የጉባኤ አድርጉ ማሳሰቢያ ከምርጫ ቦርድ የተላከላቸው ሊቀመንበሩ ስለዚህኛው ጉዳይ ምላሽ ሰጥተዋል። ማቅራራትና ማስፈራራት ነው ሲሉም ተደምጧል። ቀውስ ውስጥ የሚገኘው የህወሓት አመራር እየተወነጃጀለ በቀጠለበት በዚህ ወቅት የአንደኛው አንጃ መሪ የሆኑት ደብረጽዮን ገብረ ሚካኤል አሁን የህልውና አደጋ ውስጥ ነን ብሏል። የህልውና አደጋው ከውስጥም ከውጭም የተቃጣ ነው ያሉት ደብረጽዮን ገብረ ሚካኤል ከዚህ ሁሉ ትግል በኋላ አሁንም የመኖርና ያለመኖር ችግር ውስጥ ገብተናል። ሉዓላዊነታችንም ገና አልተረጋገጠም። አስፈላጊው ሰላም በሙሉ አልመጣም። የሰላም ስምምነቱም ውጤታማ ሊሆን አልቻለም ነው ያሉት። የደቡብና ደቡብ ምዕራብ ጉዳይ አስተማማኝ አይደለም ያሉት ደብረጽዮን የምዕራብ ትግራይ ደግሞ ገና ያልተነካ ነው ሲሉም ገልጸውታል። ከስምምነቱ ውጭ በሆነ አካሄድ እኛ የማናውቀው በተመስገን ጥሩነህ የሚመራ ብሔራዊ ኮሚቴ ያለ ያሉት ደብረጽዮን ገብረ ሚካኤል ይህንን ብሔራዊ ኮሚቴ አንቀበለውም ብለዋል። ይህ ብሔራዊ ኮሚቴ ታጣቂዎች ሳይወጡና ህገወጥ መስተዳድሩ ሳይፈርስ ተፈናቃይ እንዲመለስ የሚያደርግ፣ እዛ ያለው አካባቢን በፌዴራል እንዲተዳደርና በጀትም ከሌላ ቦታ ተመድቦለት እንዲቆይ፣ በዚህም ወደ ሪፈረንደም እንዲሄድ የሚያደርግ ኮሚቴ ነው። እንዲህ ያለ አካሄድ እንዲኖር በደቡብ አፍሪካ አልተስማማንም። ይህንን ኮሚቴ አንቀበለውም ብለዋል። ስለ ብሔራዊ ኮሚቴው በወቅቱም አቶ ጌታቸው የስራ አስፈጻሚ አባላችን ስለነበር ጠይቀነዋል ያሉት ደብረጽዮን እርሱም ይህንን ጉዳይ አላውቀውም ብሎ መልሶልናል ሲሉም ተደምጧል። ለዘመናት የታገልንለትና መልክ ያሳዝነው የመሰለን የብሔራዊ ጭቆና ጉዳይ ተቀልብሶ ዛሬ የምዕራብ ትግራይ ህዝብ በብሔር ጭቆና ውስጥ እንዲቆይ ሆኗልም ብሏል። ባሳለፍነው ነሐሴ የተካሄደውና እርሳቸው የድህነት ጉባኤ ያሉትን ስብሰባም የድርጅታችንን ጤና እየመለሰ ብለውታል። ያንን ጉባኤ አካሄደን ድርጅታችንን ጤናማ ሆኗል፣ የአመራር አንድነት ተፈጥሯልም ነው ያሉት። የድርጅታቸውን መዳን የተናገሩት ደብረጽዮን ገብረ ሚካኤል ድርጅቱ ቢድንም ጊዜያዊ መንግስቱ ግን አልዳነም ብሏል። ድርጅታችንን ለማፍረስ የጊዜያዊ መንግስቱ ኃይሎች ከውጭ ኃይሎች ጋር እየተባበሩ ነው ሲሉ የተደመጡት ደብረጽዮን የውጭ ኃይሎች ያሏቸውን አካላት ግን የትኞቹ እንደሆኑ አልገለጹም። በጊዜያዊ መንግስቱ ውስጥ አሁንም 50 ሲደመር 1 የድርጅታችን ኮታ አልተስተካከለም። ይህ የሆነው ደግሞ ከህወሓት ያባረርናቸው ሰዎች በጉልበት ስለቀጠሉ ነው። ይህ እንዲመለስ እንታገላለን። የወንበር ሽኩቻ ላይ አይደለንም። ጉዳዩ የትግራይን ህልውና ለመከላከል የሚደረግ ትግል ነው ብለውታል። ከአንድ ሳምንት በፊት የብልጽግናው መንግስት ምርጫ ቦርድ ባወጣው ማሳሰቢያም ህወሓት ጉባኤውን ከመጪው የካቲት መጀመሪያ ሳምንት በፊት ማካሄድ እንዳለበት መግለጹ ይታወሳል። ይህንን በማስመልከት የተናገሩት ደብረጽዮንም በቅርቡ ውሳኔያችንን እናሳውቃለን ብለዋል። ጉባኤን በሚመለከት እነርሱ እንደሚያቅራሩትና እንደሚያስፈራሩት አይደለም፣ ዝም ብለን የምናየው ግን አይደለም። እንደ ህወሓት በቅርቡ ውሳኔያችንን እናሳውቃለን። ጉልበትና አምባገነንነት ተቀባይነት የለውም። ጉልበትና አምባገነንነት አይጠቅምም። ማንም እጁን ማስገባትና ከውጭ ሆኖ የሚጫወትበትም አይደለም ድርጅታችን ብለዋል።
ውድብና እውን ተጠናኺራ ክትከይድ ንሕና ንሕና ብዝብል ያው እቲ ዝዋጣወጡን ትፈልጥዎ ኢኹም፣ ናይ ጉባኤ ናይ ገለ ዝብል ንሕና ክንወስድ ኢና። ከምኡ ዝበሃል ነገር የለን። ዕላዊ እውን ክንገብሮ ኢና። መፃወቲ ኣይኮነን ዝውድብ እዚ፣ በዚ እቶ በዚ ወፃእ ዘሎ ብደገ ዝኾነ ይኹን እውን።
የብልጽግናው መንግስት እጅ ሰጡኝ ወደ ሰላም ገቡ ያላቸውን ኃይሎችን አደራጅቶ እያዋጋ መሆኑን ጦሩ አሳወቅም። አገዛዙ ደግሞ በአማራ ክልል ውስጥ የኦሮሞ ነጻነት ሰራዊት ታጣቂዎች እጅ ሰጡኝ ሲል ይፋ አድርጓል። በኦሮሚያ ክልል የቀጠለው ጦርነት ከአውደ ውጊያዎች ባሻገርም በፕሮፓጋንዳ ዘመቻዎች ጭምር የታጀበም ሆኗል። የኦሮሞ ነጻነት ሰራዊት ባወጣው ማብራሪያም በክልሉ ባለፉት 4 ቀናት በበርካታ ስፍራዎች ላይ ውጊያዎችን ማድረጉን አሳውቋል። የተገደሉ፣ የቆሰሉ፣ እጅ የሰጡ ያላቸውን የመንግስት ኃይሎችን እንዲሁም አገኘሁት ያለውን ጦር መሳሪያም አሳይቷል። በዚህ ማብራሪያው የብልጽግናው መንግስት እጅ ሰጡኝ ወደ ሰላም ገቡ በሚል በቅርቡ በመገናኛ ብዙሃን እያሳያቸው ያሉ የሸኔ ታጣቂዎችን በተመለከተ መረጃውን አጋርቷል። እነዚህ እጅ ሰጡ የተባሉትን ታጣቂዎች አብይ አህመድና ሽመልስ አብዲሳም ለሶስት ጉዳዮች ከፋፍሏቸዋል ሲልም ያነሳል። ከፊሎቹ በዳግም ስልጠና ላይ ናቸው፣ ላልታወቀ ተልዕኮ ነው እየሰለጠኑ የሚገኙት ሲል የገለጸው ኦላም እነዚህ ታጣቂዎች ቀድሞውንም የመንግስትን ተልዕኮ ይዘው የቆዩ ስለመሆናቸው መግለጹም ይታወሳል። ሌሎኞቹ ደግሞ ከመንግስት ኃይሎች ጋር ሆነው የኦሮሞ ነጻነት ሰራዊትን እየተዋጉ ይገኛሉ ሲልም ጦሩ አሳውቋል። በሶስተኛ ክፍል የተለዩት ደግሞ ያገዛዙ የውሸት የሽግግር ፍትህ ድራማ ሰለባዎች ሆኗል። የወንጀል ድርጊቶች ላይ እንዲሳተፉ ሲያደርጋቸው ከቆየ በኋላም ለዚህ ድራማው ክስ መስርቶባቸው ይገኛል ሲልም ያትታል። ከእጅ መስጠት ጋር በተያያዘም የብልጽግናው ልሳናት ዛሬ ያሰራጩት መረጃ ደግሞ የኦሮሞ ነጻነት ሰራዊት አባላት ሲሉ የጠቀሷቸውን ታጣቂዎችን በአማራ ክልል ውስጥ እጅ ሰጡን ሲሉ ያቀረቡት ነው። በአማራ ክልል ኦሮሞ ብሔረሰብ አስተዳደር በጃል ኤሌሞ ገርቢ የሚመራ 17 የኦነግ ሰራዊት አባላት እጅ ሰጡን ሲሉም ነው ያሳወቁት። ከዚህ በፊት የዚህ አስተዳደር ዞን ዋና አስተዳዳሪም በእነዚሁ ኃይሎች ተገደሉ በሚል መገለጹ የሚታወስ ነው። ከ6 ሚሊዮን ዶላር ገንዘብ ጋር በተያያዘ የተከሰሱት ቀሲስ በላይ ጥፋተኛ ተባሉ። የፍርድ መጠናቸውን ለመስማትም ለጥር 22 ተቀጥሯል። የፌዴራሉ ከፍተኛ ፍርድ ቤት በነቀሲስ በላይ መኮንን መዝገብ ላይ የቀረቡ የግራና ቀኝ ማስረጃዎችን መርምሮ በዛሬው የችሎት ቀጠሮ በተከሰሱበት ድንጋጌ ጥፋተኛ ብሏቸዋል። ተከሳሾቹ ቀሲስ በላይ መኮንን፣ በግብርና ኢንቨስትመንት ስራ ላይ የተሰማራው እያሱ እንዳለም፣ በኮሚሽን ስራ ላይ የተሰማሩት በረከት ሙላቱና አለም ገና ሳሙኤል፣ እንደዚሁም የኒሞና ንግድ ኃላፊነቱ የተወሰነ የግል ማህበር ስራ አስኪያጅ አበራ መርጋ በተባሉ ግለሰቦች ላይ ከባድ የማታለል ሙስና ወንጀል ክስ መመስረቱ ይታወሳል። የክስ መዝገቡም ከአፍሪካ ህብረት ምንም አይነት የክፍያ ትዕዛዝ ባልተሰጠበት ሁኔታም በተለያየ መጠን ክፍያ እንዲፈጸምላቸው የሚል አጠቃላይ የ6 ሚሊዮን 50 ሺህ ዶላር ሐሰተኛ የክፍያ ሰነድ በአንደኛ ተከሳሽ ቀሲስ በላይ አማካኝነት ለባንኩ መቅረቡ ተጠቅሶ በሁሉም ተከሳሾች ላይ ከባድ የማታለል ሙስና ወንጀል ክስ ነው። በዚህ የክስ መዝገብ ሁለቱ ተከሳሾች በአድራሻቸው ባለመገኘታቸውናም በተደጋጋሚ ቀጠሮ ባለመቅረባቸው ለጊዜው ክሳቸው እንዲቋረጥም ተደርጓል። በዚህኛው ቀጠሮ ግን አንደኛ ተከሳሽ ቀሲስ በላይ መኮንን በሙሉ ድምፅ ጥፋተኝነት ፍርድ የተሰጠባቸው ሲሆን ሁለተኛና ሶስተኛ ተከሳሾች በአንድ ዳኛ የሀሳብ ልዩነት በአብላጫ ድምፅ ጥፋተኛ ተብሏል። ችሎቱም በሶስቱ ዳኞች ላይ የቅጣት ውሳኔን ለመስጠት ለጥር 22 ቀጥሯል ተብሏል። እስራኤልና ሐማስ ተኩስ ለማቆም ተስማሙ። ስምምነቱ የመካከለኛው ምስራቅን ያመሰቃቀለው 15 ወራትን ያስቆጠረው ጦርነት እንዲቆም በር የሚከፍት ተብሏል። ሁለቱ ተፋላሚዎች በጋዛ እያካሄዱት ያሉትን ጦርነት ለማስቆምና የእስራኤል ታጋቾችን በፍልስጤማውያን እስረኞች ለመለዋወጥ በዛሬው ዕለት መስማማታቸውን ሮይተርስ በድርድሩ ዙሪያ መረጃ የደረሳቸውን ባለስልጣናትን ዋቢ አድርጎ ዘግቧል። ስምምነቱ የመካከለኛው ምስራቅን ያመሰቃቀለውን ይህንን ጦርነት እንዲቆም በር የሚከፍት ተብሎለታል። ተመራጩ የአሜሪካው ፕሬዝደንት ዶናልድ ትራምፕ ወደ ዋይት ሀውስ ሊገቡ ጥቂት ቀናት ሲቀራቸው የተደረሰው ይህ ስምምነት ግብጽና ኳታር በአሜሪካ እየተደገፉ ለበርካታ ወራት የማደራደር ጥረት ማድረጋቸውን ተከትሎ የመጣ ነው። እስራኤል በጋዛ ላይ በአየርና በምድር ጥቃት የከፈተችው የፍልስጤሙ ታጣቂ ቡድን በእስራኤል ላይ ድንገተኛ ጥቃት በመክፈት 1200 ሰዎችን ከገደለና 250 የሚሆኑትን ደግሞ አግቶ ከወሰደ በኋላ ነበር። እስራኤል በፈጸመችው መጠነ ሰፊ የአየርና የእግረኛ ጦር ጥቃትም እስካሁን ከ46,000 በላይ ፍልስጤማውያን መገደላቸውን የጋዛ የጤና ሚኒስቴር መረጃ ያመለክታል። የጋዛ ነዋሪዎች የእስራኤልን ጥቃት ለመሸሽ ቢያንስ ሁለት ጊዜ ከቤታቸው ተፈናቅሏል። በዓለ ሲመታቸው እየተቃረበ ያሉት ትራምፕ በቶሎ ስምምነት እንዲደረስ እንደሚፈልጉና ታጋቾች የማይለቀቁ ከሆነ ከባድ ቅጣት እንደሚያደርሱ ማስጠንቀቃቸውም ይታወሳል። የታጋቾቹ መለቀቅ በጠቅላይ ሚኒስትር ቤንያሚን ኔታንያሁና በቀኝ ዘመም መንግስታቸው ላይ የተነሳውን የህዝብ ቁጣ እንደሚያቀዘቅዘውም ተገልጿል። ጦርነቱ በኢራን የሚደገፉ ታጣቂዎች ወደሚገኙበት ሊባኖስ፣ ኢራቅና የመንም ተስፋፍቷል። ስምምነቱ የተደረሰው እስራኤል የሐማስና የሄዝቦላ ከፍተኛ መሪዎችን ከገደለች በኋላም ነው። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ ለአሁኑ ያሰባሰብናቸው መረጃዎች ይህን ይመስሉ ነበር። መልካም ጊዜም።